የትኛው ሰው ነው ወገን ተገለ ዝም የምትለው ማለት ነው? ማን ነው ዝም ሊል የሚችለው? ምንም አማራም ተወላጅ መሆን አይጠበቅብህም። የምታየው ነገር፣ የምታየው ግፍ ሲደጋገም ምንድን ነው የሚመስለው? በነገራችን ላይ አንዳንዴ መስዋዕት እንዲሆኑ የታሰቡ ሰዎች አሉ ወይ ያሰኛል። በቃ አይ መስዋዕት መሆን አለባቸው፣ ዝም ብሎ ይሙቱ ተብሎ የታሰበ ሰው እንዳለ ነው የሚመስለኝ። እኔ በእኔ ግምት ነው የምለው። ሲበዛ ብዙ ጊዜ ራስህም እንትን ትላለህ ማለት ነው፣ ጥያቄ ይፈጥርብሃል። እዚህ አካባቢ ላይ የሆነ purpose የሆነ ሰው በየጊዜው ይሄን ያህል ሰው መሞት አለበት ተብሎ ፕላን ወጥቶ ሰንጠረዥ ተሰርቶ መሞት አለበት ተብሎ የተቀመጠ ነው የሚመስለው። ለምን በየወሩ በየጊዜው ይሞታል፣ መተከል ይባላል፣ ሁሉም ያዝናል፣ ያልፋል። የሚሻሻል ነገር የለም። እኔ የማይገባኝ ነገር አሁን ማንን ነው ተጠያቂ የምታደርግ ስትለው ብለህ ብትጠይቀኝ እኔን በግል ነው፣ ማንንም ተጠያቂ አላደርግም ከመንግስት ውጭ። ሌላ ክልል ላይ ህግ ለማስከበር በጣም ብዙ ዋጋ ተከፍሏል አይደል? ማንም ይጠንስሰው፣ ማንም ይጠንስሰው፣ ማንም ያምጣው፣ X ም ጠነሰሰው Y ም ጠነሰሰው፣ ግን no ይሄ ነገር አግባብ አይደለም፣ በዝቷል፣ ከአቅም በላይ ከሚባለው በላይ ነው። ሰዎቹ ይታወቃሉ፣ የሚያስተዳድሩት ይታወቃሉ። ስታስገድል እኮ ለምሳሌ አንድ ሰው ሲገደል ማለት ነው። አሁን ለምሳሌ በዚህ week የሆነ ህዝብ ሞተ አይደል? ኦ በምን ተገደለ? ማን ያስገደለው? አመራሩ ማን ነበር የነበረው? እዛ ክልል ማን ነው የሚያስተዳድረው? እዛ ወረዳ ማን ተብሎ መታወቅ ይችላል፣ መጠየቅ ይችላል። አይደለም ግን አንዴ ሁለቴ ሶስቴ እያለ አምስት ስድስት 10,000 ጊዜ ሰው ከተገደለ ችግር አለ ማለት ነው። ምንም የማያውቁ ዜጎች ይለቀማሉ፣ በየጊዜው ይገደላሉ ማለት ነው። ከዛ ወጥቶ ህዝብ የተገደለ ካለ አንድ ሰው ምንድን ነው ጥፋቱ? ለምሳሌ አንድ የአማራ ተወላጅ ብትሆን፣ አሁን ማንም ብትሆን ማለት ነው፣ እኔ ማንም ብትሆን አትጮ አይደለም ለብሔር ጮ፣ ግን የአማራው ብሔረሰብ ወጥቶ እኔ ህዝብ እየተገደለ ነው፣ አማራ አማራ ሞቷል ሲል እንዴት አንተ ዘረኛ አትበለው። እንደዚህ የተገደለበት እንደዚህ የሞተበት ዜጋው እንደው አንተ አትቆርቆር፣ የፈለግከው ብሔር ተወላጅ። እሱ ግን የራሱ ወገን ካለቀበት ቤተሰቡ ካለቀበት ለምን ጮክ ትለዋለህ? ለምን ጮክ ትለዋለህ ማለት ነው። ምንም የማያውቅ ዜጋ። አንዳንዴ እኮ ካገዳደልም ደግሞ በጣም አስቀያሚ፣ በጣም አስቀያሚና አስነዋሪ አገዳደል፣ ጭካኔ የተሞላበት፣ በቀስት እንስሳ ራሱ እንደዚህ አይገደልም። እኔ አንዳንዴ ብቻ እኔ በቃ መጥፎ ነገር መናገር አልፈልግም። የሚገለው ዜጋ ሰው ነው ለማለት እኔ አሁን እጠራጠራለሁ። የሰው ልጅ እንዴት በቀስት ሰው ይገላል? እንዴት እንደዚህ አይነት አስነዋሪ ቀፋፊ የሆነ ነገር የሰው ልጅ ላይ እንደዚህ አይነት ታሪክ ይሰራል ማለት ነው? መንግስት ወስዶ ለቅሞ ለቅሞ የሚታሰር ካለ፣ ለህግ የሚቀርብ ካለ አያቀርብም። የምን ማሽሞንሞን ነው? መተከል ላይ አንድ መተከል የሚባል አካባቢ እኔ ራሱ በጣም በጣም ነው የምጠላው ቦታው። ምክንያቱም አንድም ቀን በጥሩ ነገር ሲነሳ ሰምቼ አላውቅም እስከ ዛሬ ማለት ነው። አንድም ቀን እዚህ አካባቢ ላይ በጎ ነገር ሲወራ ሰምቼ አላውቅም። ደግሞ የአንድ ብሔርን ብቻ ለምንድን ነው አንድ ብሔር ብቻ ተለይቶ የሚገደለው? ለምንድን ነው? እኔ ስለማይገባኝ ማለት ነው። የፈለገ እንኳን የፖለቲካ ልዩነት ቢኖር ለምሳሌ አማራውም ኦሮሞውም ትግራዩም ተቀላቅሎ ተገድሎ እንደዚህ ነው ሊባል ይችላል። ግን እየተለየ አማራውን ብቻ አሳደ ስትገል አማራ ብሎ ሌላው የተገደለበት ወገን ቢጮህ ለምን ትንጫጫለህ? አንተ እኮ ተገደለብኝ አይደለም ተገላምጫለሁ ተናግረውኛል ብለህ ትጮኻለህ አይደል? እንዲወት አንተ እኮ ግማሽ እኮ የምትጮኸው ለመሬት ነው። ግማሽ እኮ የምትጮኸው ለሆነ ለክልል ጥያቄ ነው አይደል የምትጮሁት ብዙዎቻችሁ። እዚህ እኮ የሚጮኸው ሰው ለተገደለበት ነው። ክልል ልሁን ይሄ መሬት ይሰጠኝ ብለህ የምትጮህ አለ። እንግዲህ ከነዚህ እኩል ማለት ነው። አንተና እሱም እኩል እየጮህን ነው ልትል ትችላለህ። ምክንያቱም የማንም ሰው ዜጋ ነፍስ፣ ለምሳሌ አንተ ልጅህ ቢገደል፣ አንተ ወንድምህ ቢገደል፣ አንተ አባትህ ቢገደል የሚሰማህን ስሜት ቆም ብለህ ማሰብ ማለት ነው። ጭፍጨፋ ሐላል ሐላል የዘር ማጥፋት ካልሆነ በስተቀር እንዴት ዝም ሊል ይችላል ማለት ነው። እንደውም አልጮህም ነው የምልህ ህዝቡ።
እያንዳንዱ ሰው እሱ ጋር ሲደርስ pain ኡን በጣም እንትን ሊለው ይፈልጋል፣ ሊያቀለው ማለት ነው። የሰው ላይ ያቀለዋል፣ የእሱ ጊዜ ግን ያብዳል። በቃ ፌስቡኩን ቀውጤ ያደርገዋል ማለት ነው። እዛ ጋር አስተዳደር ነው የሚባለው ምናምን እያስገደለ የሚታወቅ ከሆነ 8፣ 9፣ 10 ሺህ ሚሊዮን ጊዜ የሚያስገድል ከሆነ ጎሮሮን አንቀ ለፍርድ ማቅረብ ነው። የምን መለመን ነው? በጣም የሚገርማችሁ የአውሬነታቸው ብዛት ማለት ነው። ያስገድሉና ተመልሰው ደግሞ ሰላማዊ መስለው እንደገና ስልጣናቸውን update ሊያደርጉ፣ ስልጣናቸውን ሊያራዝሙ እንደገና ይመጣሉ ፍጥጥ ብለው። አንተ ቆይ እንዴት ብለህ ነው እኔ አስገዳይ ሆኜ ራሴ ደግሞ አስገዳይ ፈላጊ እንዴት ሆናለሁ? ምንም ፖለቲካ እንኳን ባይገባ ባታውቀው ክልል ላይ የሆነ ወይም ዞኑ ላይ ወይም ወረዳ ላይ አመራር ሆኖ ለሚገደሉ ሰዎች መረጃ የለውም አትለኝም። በተአምር ማለት ነው። ለነዛ ለሚገደሉት ህፃናት፣ አባቶች፣ እናቶች እዛ አመራር ሆኖ ስልጣን ኖሮት ወንበር ኖሮት everything መረጃ ኖሮት አላቅም ማን ነው የሚገለው ብሎ እሱም ከአንተ ጋር መጥቶ ይፈልጋል። ይሄ ማለት ምን ማለት ነው? እኔ ሰርቄ እንደገና ሌባው ማን ነው ብሎ እንደመፈለግ ማለት ነው። ምንም ጭራሽ ማይገናኝ ነገር ማለት ነው። ስለዚህ ወይ መንግስት ማለት ነው፣ እኔ አሁን ተጠያቂ የሚሆነው ይቅርታ አድርጉልኝ፣ ሙሉ ለሙሉ መንግስት ነው የሚጠየቀው። ጊዜው አይደለም እንዳይባል አሁን ለምሳሌ መንግስትን ተጠያቂ አላደርገውም ብለህ እንዳታስብ የሚያደርግ ነገር ምንድነው ታውቃለህ? የመጀመሪያ ቢሆን ኦ ምናልባት መንግስት ያላየው ነገር ሊኖር ይችላል። ስለዚህ ገዳዮችን አላወቃቸውም፣ የመጀመሪያ ነው ሰው የተገደለው እዚህ አካባቢ የመጀመሪያ ነው ትላለህ። ግን የመጀመሪያ አይደለም። እዚህ ጋር ብዙ ሺህ ጊዜ ከተገደለ መንግስት እንዴ ከዛ የሚበልጥ ነገር እኮ ህግ አስከብሯል። ስለዚህ ህግ የሚከበረው ትግራይ ክልል ብቻ ነው እንዴ? እንደዛ ከሆነ ህግ የሚከበረው ኦሮሚያ ክልል ብቻ ነው ወይስ ከዚህ ሁሉ ከኦሮሚያ ክልል፣ ከአማራ ክልል፣ ከትግራይ ክልል ለየት ያለ ወንጀለኛ፣ ለየት ያለ ዓለም ላይ ታይቶ የማይታወቅ መንፈስ የሆነ ገዳይ ነው ያለው መተከል የሚባለው ቦታ ላይ? መንፈስ ነው ያለው። ይሄ ስፓይደርማን ነገር ነው እንዴ እዛ መተከል ያለው? መንግስት ጭራሽ አያውቀውም፣ ሊይዘው አይችልም። ኦሮሚያ ክልል ካለው በላይ ሆኖ፣ ትግራይ ክልል ካለው በላይ ሆኖ፣ ከሁሉም ክልል በላይ ሆኖ መተከል አካባቢ ላይ ህዝቡን የሚጨፈጭፍ የሚገለው በየጊዜው። እንደውም እኔ አንዳንዴ ስራው ነው የሚመስለው። ይቅርታ አድርጉልኝና መተከል አካባቢ purposely ስራዬ ነው፣ ኦ በዚህ ሳምንት ስንት አስገደልኩላ የሚባባሉ ነው የሚመስለኝ በእኔ ግምት። ሊያስገድሉ እቅድ ያወጡ ሰዎች፣ ሊያስገድሉ እቅድ ያወጡ ሰዎች ኦ በዚህ ሳምንት ስንት ሰው ነው የምናስገድለው፣ በቃ አይ በሰው ይህን ያህል ይገደል ብለው እንደ ዘና ማለት enjoy እያደረጉት የሚያሳርዱ ነው የሚመስለው። አለበለዛ በአንደኛው ክስተት ሲፈጠር በሁለተኛው solution ሊያገኝ ይችላል። ስለዚህ ማንን ልትጠይቅ ትችላለህ? ንገረኝ። ማን ይጠይቅ? አሁን መንግስት አይጠይቅ ብለን አሁን የምጠይቀው አካል ቢኖር መንግስት ላይ አልንጠለጠልም ነበር። የምር እኔ አሁን ብትጠይቀኝ አይ መንግስትን አልጠይቅም እከሌን ነው ማንን ልበል? ስለዚህ መልስ ስታጣ ትክክለኛ መልስ የሚሆንን አካል ነው የምታስቀምጠው። እንዳለ ጥላቻ ያለበት እንዳለ ለምን ስገምት ለአማራ ህዝብ ወይም ለአማራ ተወላጅ እዛ አካባቢ ላይ አጥፋው በቃ አጽዳው ካልሆነ በስተቀር እንዴት ከላይ እስከታች ያሉ አመራር፣ የመንግስት አካላት፣ በሹማምንት ወይም ወንበር የያዙ አካላት ለግድያ እንዴት ምንም መረጃ የላቸውም? ይሄ እኮ ና ላጃጅል፣ ልጅ ላርግ፣ ጅል ላርግ፣ በቃ አላቅም አታቅም እንደማለት ነው። በእኔ እምነት ማለት በቃ አታቅም፣ ዝም ብለን የምልን ተቀበል። አውሬዎች፣ አስገዳዮች፣ መርዘኞች ሁልጊዜ ማለት ነው የራሳቸውን ቤተሰብ ካላጡ ጭራሽ ህመማቸው አይገባቸውም። ህዝቦች የምሬ ነው የምነግራቸው። አንድ ገዳይ መግደል ምን ያህል pain እንዳለው፣ ምን ያህል ውስጥ የሰው ልጅ እንደሚጎዳ የሚያውቀው ልጁ ሲሞትበት፣ ወንድሙ ሲሞትበት፣ የሆነ አካል ሲሞትበት አሃ ለካ ይህን ያህል ሰው ይደማል እንዲህ ብሎ ያስባል። አሁን አያውቁትም። በነገራችን ላይ አሁን እነሱ ምንም አይነት ነገር ስላልደረሰባቸው ማለት ነው፣ ምንም ነገር ስላልደረሰባቸው አሁን አያውቁትም። ስለዚህ እነሱ ወይም ደግሞ እኔ ሳስባቸው የሆነ ሰይጣናዊ የሆነ እንትን ነው ያላቸው፣ በቃ ደም ደም የጠማቸው። እኔ ግን አረ በመድኃኔዓለም ግን ምን አይነት ፍጥረት ነው? አንዳንዴ ግን እኛ አቅፈን የኖር ነው ማለት አንዳንዴ አሁን ኢትዮጵያ እኛ የፍቅር ህዝቦች ነን እንዳትል የሚያደርግ ደግሞ አንዳንዴ እኮ ነው ቆም ትልና እንደ ይሄ ሰውዬማ ካለ ትላለህ። አሁን እነዚህ ኢትዮጵያ ነው የሚባሉት ሰው በቀስት ለስጋ ነው ምንድን ይሄ እንደሚዳቁ ወይ የሆነ ነገር የሚበላ ነገር እንደሚታደን ነገር በቀስት የሰው ልጅ እንዴት ብለህ በምን አይነት አረ ሰይጣን ራሱ ይህንን የሚሰራ አይመስልም። በቀስት ጥለኸው ገለኸው ምንድን ነው የምታተርፉት? አጋንንት ከእናንተ በጣም ይሻላል። አጋንንት ወይ አደንዝዞ ይገልሃል ወይ የሆነ ነገር አድርጎ ይገልሃል። በቀስት ግን እንዲህ በርብሮ ስጋህን ጎትቶ አውጥቶ ነጭቶ ግን አይበላም። ቫምፓየር ናችሁ እንደዛ አካባቢ ያላችሁት? እኔ ሲጀመር እኔ አማርኛም በደንብ እንትን የምትሉ አይመስለኝም። ቫምፓየር ወይም የሆነ ጭራቅ አውሬ ካልሆኑ በስተቀር ሰው እንዴት እንዲህ አይነት ነገር ይፈጽማል? በራሱ ዜጋ አንድ አይነት ቋንቋ የምታወራ፣ የኢትዮጵያ ቋንቋ የምታወራን ዜጋ፣ የራስን ዜጋ በቀስት መግደል። እነዚህ ምንም ሕግም አያውቁም። ከሰው መኖር ምን ማለት እንደሆነ አያውቁም። ምንም አያውቁም ማለት ነው። በቃ ይሄ ዘላን የሆኑ ሰዎች ካልሆኑ በስተቀር። ስለዚህ እንደዚህ አይነት ዜጋ መንግስት ዝም ብለህ ምንም ይሄ principle አያስፈልገው፣ ፖለቲከኛ መሆን አያስፈልገው፣ የተለየ ጥበብ አያስፈልገው። እዛ ጋር ያለ አካል በየትኛውም የምንም ፍልስፍና ሳትጨምርበት ሳትቀንስበት እዛ ላይ ወንበር ላይ ያለ አካል ተጠያቂ። ለምን አንድ ጊዜ አይደለም የተፈጸመው፣ ሺህ ሚሊዮን ጊዜ ከተፈጸመ ሰውየው ችግር አለበት። አሁን የክልል አስተዳደር ምናምን የምትለው የሆነ እዛ ጋር አይቼዋለሁ። አሁን እንዲህ አይነት አካል በእርግጠኝነት እጁ አለበት፣ direct ም ሆነ በተዘዋዋሪ እንጂ ልክ እንደ መደበኛ ነገር እንደ ስራ ነገር በየጊዜው ቅነሳ አይሆንም ነበር፣ አይሆንም ነበር። ስለዚህ አሁንም እኔ ከመንግስት በላይ ተጠያቂ ማድረገው ማንም አካል የለም። መንግስት ነው ተጠያቂ። አሁንም ይቀጥላል ማለት ነው። ስለዚህ ዝም ስለሚባል ማለት ነው መቆም አለበት ማለት ይሰለቻል። ለመቁጠርም እኮ ይሰለቻል አንዳንዴ። አሁን እኔም አንዳንዴ አውቄ ያለፍኩበት ጊዜ አለ። ኦ ምናልባት መንግስት እያስተካከለ ነው ብለህ ታልፋለህ አይደል? ኦ ምናልባት የሆነ ችግር ግን 3፣ 4፣ 5 ጊዜ ብሎ ሲደጋገም አንተ ራስህ ጅል ነው የምትሆነው። እንዴ ይሄ ነገር ምንድን ነው ትላለህ። ጤነኛ አእምሮ ካለ እንዴ ይሄ ነገር አልበዛም እንዴ ትላለህ። ትላንት የዛሬ ሳምንት ተገደለ፣ እሺ አለፍን፣ ከዛ በኋላ ተገደለ እያልክ እስኪያስጠላ ከቆጠርክ አይ ችግር አለ ማለት ነው። ኋላም በግልጽ የሚታወቅ ችግር አለ። አረ ደስ አይልም። ስለዚህ እያንዳንዱ ወንጀለኛን አካል ጎሮሮውን ይዘህ ለእነዚህ እንደውም ለሞቱት አካል ሞት ነበር ማስፈረድ። እኛ ሀገር ሲጀመር አንዱ ወንጀለኛ ወንጀል እንዲሰራ የሚያበረታታው የሆነ ክልል የሰራ ወንጀለኛ በደንብ አድርገህ አዝናንተህ ቀልበህ ስለምታስረው ማለት ነው። እዚህ በቀስት የለቀመ ብትወስደው ወይ 7-8 ዓመት አስሮ ይፈታል። ቻይና ሀገር ስትሄድ ገንዘብ የሰረቀ ይሰቀላል። ህጋችን የላላ ነው። ሰዎች ወንጀል እንዲሰሩ አውሬ እንዲሆኑ ያደረገው ህግ ነው። ኢትዮጵያ ህጉ በጣም ቀሽም ህግ ነው። የደፈረ 5 ዓመት ይባልልሃል። የደፈረ 4 ዓመት 5 ዓመት እየተባለ ደፋሪ በዛ። በቀስት የገደለ ያረደ 7 10 ዓመት ትባል። የምን 10 ዓመት ነው? ቆምጠጥ ያለ ህግ ካልወጣ ኢትዮጵያ ውስጥ ገዳይ በየክልሉ ይፈበረካል ማለት በየክልሉ ይወጣል። ኮስተር ያለ ህግ ነው ኢትዮጵያ ውስጥ መፈጠር ያለበት። በቃ ሰው መፍራት አለበት። ህግን ከሩቅ አው ብሎ መፍራት አለበት። አሜሪካን ሀገር እንደ አሜሪካ ሆና እንድትቆይ ያደረጋት ህጉ serious ስለሆነ ነው። ከተያዝክ ትገባለህ፣ ፍርዱ ከባድ ነው። ኢትዮጵያ ውስጥ እኮ ዘና ነው የምትለው፣ ምግብ ትበላለህ፣ 7-8 ዓመት enjoy አድርገህ ታልፋታለህ። እና ነገ ወጥተህ ወንጀል ላሰራ ነው። ብዙ ጊዜ እኮ ካያችሁ ወንጀለኞቹ ተመልሰው ወንጀለኛ ይሆናሉ። ታርመዋል ተብሎ የወጣው ሰውዬ ወጥቶ እንደገና ምርጥ ወንጀለኛ ይሆናል። ለምን? የሚያስተምር ነገር አልተሰጠውም። 10 ዓመት ብትፈርድበት ምግብ አለ ይበላል፣ ስፖርት ይሰራል፣ ቴሌቪዥን አለው፣ ፊልም ያያል፣ ዜና ያያል። እንዴት ነው ይሄ የሚሆነው? ከዛ ምን ይላል? ይሄም እኮ ይጠይቃል። የእስረኛ አያያዝ ተበድያለሁ፣ እስረኛ በስርዓት አልተያዝኩም ይላል። ማወቅ መቻል አለበት። መታረም ማለት በምቾት አይደለም። የሆነ ነገርማ የሆነ ነገር ፊልም ማድረግ አለ። ስለዚህ እኔ በግሌ መንግስት ተጠያቂ ነው አሁንም ማለት ነው። ምንም እንዲህ እንዲህ የሚባል ነገር አለ። እኔ ቀጣዩ ድጋሚ ማለት ነው። ድጋሚ መተከል የሚባል ነገር ከመጣ መንግስት ራሱ ሆን ብሎ ፈቅዶ ይሄ ነገር በቃ እውቅና ሰጥቶት ይገደል ካልሆነ በስተቀር በዝቷል፣ ያስተዛዝባል። ደጋፊም ሆንክ ተቃዋሚ በጣም የሚታይ ነገር ስለሆነ ከዚህ በላይ ያስተዛዝባል። የትኛውም ሰው ብትጠይቀው አይ ይሄማ የታወቀ ነው፣ ፍቃድ አለው። ገዳዮቹ መንግስት ፍቃድ ሰጥቷቸዋል። ገዳዮቹ እንዲገሉ የሆነ አካል ተቀምጠዋል። በቃ ስራ ነው። እንዲገበር የተፈለገ ሰው አለ ካልተባለ በስተቀር መቆም መቻል አለበት። ሌላው ደግሞ አያይዘህ እንዳታወራ። ይሄ እናቱ ገበያ ሄደችበትና ምንድን ነው እንደገና ደግሞ ያለቀሰችበት ምናምን ነገር የሞተችበት፣ I'm sorry፣ እናቱ ገበያ ሄደችበት ህፃን ልጅ እና የሞተችበት ነገር ምናምን አታድርጉት፣ እንዳታረጉት። ሁላችንም እንተዋወቃለን። ወንጀለኛ ሆኖ እስር ቤት ለተያዘው እኩል ታለቅሳለህ በቀስት ከተገደለው ጋር። በቀስት አንጀቱ ተበጥብጦ እንደዚህ በጦር በጣም ዘግናኝ የሆነ ግድያ የተፈጸመበትና ወንጀል ሰርቶ የታሰረውን እኩል ፍትህ ፍትህ እንዳትል፣ እሱን አልሰማም። ጠግቦ የተያዘና ምንም የማያውቀው ምስኪን፣ even መንግስት ማን እንደሆነ የማያውቀው ሰርቶ ምስኪኑ አርሶ አደር ማለት ነው። ለዛውም በቀስት ለቅመ የጣልከው ህፃን ልጅ፣ ለቅመ የጣልካት እናት ከእሱ ጋር ጥጋበኛው ፈልቶበት እስኪያገሳ የበላው እስኪያቅለሸልሸው የበዘበዘው ጋር እኩል ፍትህ ካልክ አንተ ራሱ ግፈኛ ነህ ማለት ነው። ለምን እንደዛ ስለምትሉ እኔ አሁን አንዳንዱ መጥቶ ለእንትን አልጮህክም አንተ አትጮህም እንዴ? እኔን ማነው እንድጮህ የቀጠረኝ ማለት? እኔ በምፈልገው ያመንኩበትን ነው የምጮህ። ውጣና ጮህ። መጮሁን ለ X ለ Y ማን የሰጠው? ከፈለክ ለራስህ ጩህ፣ ግን ለጥጋበኛ አልጮህም። ይሄ ጠግቦ ለሚያገሳው ምናምን እኔ በአቅሜ ብችል አልጮህም። ከጮህክለት ጩህለት፣ አንተ ራስህ ለውጥ ካመጣ ጩህ ሂድና እንጂ እዚህ ጋር በቀስት ስለምትገደለው ህፃን ልጅና እናት እዛ ጋር ደግሞ ጠግቦ ለሚያጓራው ግፍ ለሚሰራው ዘመኑን ሙሉ ሲበድል ለነበረው ናና እኩል ጩህልኝ ለምን አትታነቁ? ገባህ? ስለዚህ ግፍ አለው፣ ግፍ አለው። ቀን ሊቆይ ይችላል እንጂ የዚህ ህዝብ ሞት በደል ዋጋ የሚከፍል ሰው አለ። በእርግጠኝነት ነው። Group ሊሆን ይችላል፣ መንግስት ሊሆን ይችላል፣ ስልጣን ላይ አካል ሊሆን ይችላል። ግፍ ግን አለ። መንግስት ወይም ህዝብ ባያሸንፍህ ፍርዱን ባይሰጥህ እንኳን ፈጣሪ ጠብቆ ባላሰብከው መልኩ አሽመድምዶ ያስቀምጠሃል። ደም መጥፎ ነው። የግፍ ደም መጥፎ ነው። የግፍ ደም መጥፎ ነው። የምሬን በጣም መጥፎ ነው። ስለዚህ ይሄ ከአቅም በላይ ሲሆን ያቅለሸልሻል። ሁሉም ሰው ይሰለቸዋል፣ ይዞርብሃል። መንግስትም በጣም ህዝቡ የሚታገሰውን ነገር ችላ ባትል አሪፍ ነው ለራስህ ማለት ነው። ምክንያቱም አይቶ አይቶ በጣም ቋቅ ያለው ነገር ዞር ካለ ዞር አለ። ለምን በዝቷላ። አንዴ ሁለቴ ህዝብ ሊያልፍ ይችላል። የፈለገ ቢወድ እኔ መንግስትን የፈለገ ደጋፊ ብሆን አንዴ ልታልፍ ይችላል። ሁለቴ፣ ሶስት፣ አራት፣ አምስት፣ ስድስቴ ከሆነ አንተም ደነዝ ነህ ማለት ነው። ከመንግስት በላይ ግፈኛና ደነዝ አንተ ነህ ማለት ነው። ስለዚህ የሚታይ ነገር አለ። እኔ ሙሰኛ ሆኖ ለሚታሰር፣ ገሎ ለሚገደል፣ ስንት አሻጥርና ግፍ ሰርቶ ለሚታሰር ለሱ ኧረ አልጮህም። ፈጣሪ ምን ይለኛል? አላወራም ጭራሽ። ግን ምንም አታውቀው፣ ምንም ከቤቷ ወጥታ በቀስት ሳታስበው የተለቀመችዋ ሕፃን ልጅ፣ አገር ሰላም ነው ብላ ልጇን ልታበላ ተፍ ተፍ ያለችዋን እናት በቀስት የተጣለችዋ የታረደችዋ፣ ገባህ አይደል? የታረደችዋ ምንም ለማያውቀው አባት አንድ ቀን በስርዓት ጠግቦ ላልበላው፣ በስርዓት እንኳን በጫማ በስርዓት ደልቶት እንኳን ንጹህ ልብስ ያለበት እሱ ለእሱ አባት ነው። ከጮክ መጮ ያለ ይሄ ጠግቦ ይሄ መርዛም የሆነው በሰው ደም የተጫወተው በሰው ላብ የተጫወተው ግፈኛው የዓለም ግፈኛው ለእሱ ከጮክ እያንዳንድህ ልብ ያውቀዋል። ለማን መጮህ እንዳለብህ ልብ ያውቀዋል። እኔ ለማን እንደምጮህ አውቃለሁ። ለጥጋበኛና ለመርዘኛ ለበዝባዥ ለግፈኛ ከምጮህ ሞቴን እመርጣለሁ። ስለዚህ ማንም ሊንጫጫ ይችላል። ለሁሉም ሰው ይልሃል፣ ብዙ ነገር ሊያወራ ይችላል። አሁን ይመጣና አንተ ለእንትና መርጠህ ነው የምትጮህ ምናምን ይልሃል። እሱ የሚፈልገው ቅድም ያልኩ ነው። እናቱ ገበያ የሄደችበትና የሞተችበት እኩል አልቅስልኝ ይልሃል።
ገባህ አይደል? ለዛ ግፈኛው ጮህ ይልሃል። እዚህ ጋር በቀስት ለምትገደለው ስትጮህ ለእኔ ለምን አልጮህክልኝም ይልሃል። ይሄ እኮ ነው እኛ ሀገር ያለው። ገባህ አይደል? ከዛ ምን ይልሃል? ይመጣና አንተ ዘረኛ ነህ፣ አንተ ለእንትና ብሔር ነው የምትጮህ፣ ለእንትና አትጮህም ይልሃል። ለአንተ እንድጮህልህ የምትጮህለት ሰው ምን መልካም ነገር ሰርቷል? በግፍ ነው የተገደለው? በግፍ ነው የታሰረው? መልስ የለም። በልቶ ጠጥቶ ዘርፎ ገሎ no ዝም በለው እሱ ጻድቅ ነው ጩህለት ይልሃል። ገባህ አይደል? እምሽክ አድርጎ በአጥንት የበላ የገደለ ዓለም ላይ ታይቶ የማይታወቅ ግፍ የሰራው ስልጣን ላይ ሆኖ ለእሱ ና ጩህልኝ፣ ለምን የኔ ብሔር ነው እኩል ነው ምንም አላረግም እሱ ጻድቅ ነው ይልሃል። እዛ ጋር በቀስት ለምትገደለዋ እናት ቀስት ምን እንደሆነ ማታውቀዋ ማለት ነው። ክልል ላይ ማን እንደሚያስተዳድራት አታውቅም። ለምሳሌ የተገደለችዋ እናት ማናት? ክልል ላይ የተገደለችው አሚን የሚያስተዳድራት አታውቁም። Even መንግስት ራሱ ማን እንደሆነ ገጠር ላይ መረጃ የሌላት፣ ምንም መረጃ የሌላት፣ ኢንተርኔት ማታቅ፣ ቴክኖሎጂ ማታቋን እናት እኮ ከቤት ወጥታ በድህነት በቀስት የሞቱትን ሰዎች ስታዩ የፈለገ እንኳን መንግስትን ከመንግስት ጋር ጸብ ቢኖር፣ የፈለገ ከመንግስት ጋር እንኳን ታይታኒክ ብትሆን፣ ከመንግስት ጋር በጣም የተጣበክ ብትሆን ያንን ስታይ ውስጥ በጣም ይረበሻል ማለት ነው። ሰው ከሆንክ ግን ለአንተ ሰው ማለት ማን እንደሆነ ታውቃለህ? ለአንተ ብሔር ለግፈኛው ካልጮኩልህ እኔ ሰው አይደለሁም። ለአንተ ለገዳይ ካልጮኩልህ እኔ ሰው አይደለሁም። አዎ መርጬ ነው ምጮኸው፣ መርጬ ነው ምጮኸው። እንዴ ዓለም ላይ እኮ መርጠህ ብዙ ነገር ታደርጋለህ። መርጠህ ትጮኻለህ። ለምንድን ነው መርጦ የሚሰጠው? ለሰው መርጦ ነው አይደል የሚሰጠው? ለምሳሌ የኔ ቢጤ ሁሉም የጠየቀን አሰጠው። አንድ ጎረምሳ ሆኖ ጥጋበኛ ሆኖ መስራት እየቻለ ጤነኛ ሆኖ ለሱስ ብሎ የሚጠይቅህና በሆነ accident እግሯን እጇን ያጣች እናት አግኝተህ ለሁለት እኩል ትሰጣለህ? ትሰጣለህ? አትሰጥም። ያኛው መስራት ይችላል። እቺ ግን ወይ በክራንች የምትሄድ እናት ወይ እጅ እግር የሌላት መስራት የማትችለዋ ወይ ማየት የማትችለዋ እሷን መርጠህ ነው የምትረዳው። ምድር ላይ መርጠህ ነው የምትረዳው፣ መርጠህ ነው የምታወራው መሆን አለበት። ሁሉም መጥቶ ጩህልኝ ስላለ እንዳትጮህለት፣ ራሱ ይጩህ እንደ ቁራ ከፈለገ እየወጣ ይጩህ በየጠዋቱ። ለምን የምትጮህለት ጠብ የሚል ነገር ለሰራልህ፣ ለህዝብ ለቆመልህ፣ ወይ ደግሞ ምንም በማያውቀው በግፍ ለተበደለው። ዛሬ እኮ ጮህ የሚል ገንዘብ ስላለው ገባህ? ገንዘብ ስላለው ስለበላው ዓለም ላይ የፈለገውን ነገር አገላብጦ ለለበሰው፣ ለነዳው፣ ቁርጡን ጥሬውን ውስኪውን ለጠጣው አንድ ቀን አንድ ቀን እስር ቤት ስላደረ እየዬ ጮህልኝ ለእሱ ብጮህ ፈጣሪ እንደው እንትኔን አያፈጥነው፣ ግፌን አያፈጥነው። ስንጮህ ለይተን እንጮህ መሆንም አለበት። ማንንም እንዳስቡ ውስጣችሁ ያውቀዋል። እኔ pain አውቃለሁ። ለእኔ ነው የምለው። ለሆነ ሰው እኔ አሁን ዘረኛ ነኝ፣ ለሆነ ሰው ለአንድ ብሔር ነው ወይ ለሁለት ብሔር ነው የምትጮህ ሊል ይችላል። ለምን እሱ እልህ ላይ ነው አሁን። ስለዚህ አንዳንድ የአንዳንድ ብሔር ተወላጆች መታች ስትናገሩ ሰው ይስቅባቸዋል። በቀስት ከተገደሉት እኩል ለምን አልጮሁም፣ የኢትዮጵያ ሕዝብ ለምን አልጮሁም እንዳትል ያሳፍራል፣ ሰውም ይታዘባል። ይሄ ድንጋይና አውሬነት ነው አይባልም። አንተ እንዴት እንደ ከብት ከጀርባው የታረደውና ጠግቦ እስር ቤት ለገባው እኩል ጩህ ትላለህ? በልቶ በዝብዞ ለገባው እንዲህ ከጀርባ ለታረደውና ለአንድ ወንጀለኛ አሸባሪ እኩል ጩህ ብትለኝ ፈጣሪ ምን ይለኛል? ከዛ ትመጣና የእንትና ብሔር ተገለለ፣ የኔ ብሔር ተገለለ ምናምን ብለህ ታለቅሳለህ። እንደ ጨዋ እንደ ጨዋ ማለት ነው። ያ የሌባ አይነ ደረቅ ደግሞ እንዴት እንደሚያስጠላ ያቅለሸልሸኛል። የሌባ አይነ ደረቅ መልሶ ልብ ያደርቅ ይባላል። አታድርቁን እናንተ ግፈኞች። ስለዚህ የዚህን የመተከልን ነገር በጣም በዝቷል፣ ዋጋም ደግሞ ያስከፍሏል። የመንግስትም አካል ይሁን እዛ ስልጣን ላይ ያለ አካል በእያንዳንዱ በሞተው specially በአማራ ተወላጆች ላይ የተፈጸመው ግፍና ሞት፣ በደል፣ ሰቆቃ ዋጋ ይከፍላሉ። ግልጽ ነው። ይቆያል እንጂ ዋጋ ትከፍላለህ። በእሱ ብቻ ነው። ኢትዮጵያ ውስጥ እያንዳንዱ በግፍ የተገደለው ሰው በእያንዳንዱ ሰው ሞት ላይ ቀስ እያለች ይደርሳል። እንደ ጠብታም ቢሆን ይደርሳል። እመነኝ። ይህ ግልጽ ነገር።
ዛሬ ልትሸውድ ትችላለህ። Cover አድርገህ ምናምን ልታልፍ ትችላለህ። እመነኝ፣ ቀን አለ። አንተ የምታለቅስበት ቀን ይኖራል። ያስለቀሰ ሁልጊዜ ስቆ አይኖርም። ታለቅሳለህ፣ በተራ ደም እንባ ታነባለህ። ለእያንዳንዱ ሰው ሞት ለሞተበት ቤተሰብ ያለቀሰውን እንባ መልሰህ ታለቅሳለህ። እመነኝ። አሁን እንደፈል ልታልፉ አልተባነነብኝም፣ ሸውጄ ገድዬ አስገድዬ አልፌያለሁ አልታወቀም ልትል ትችላለህ። ልታመልጥ ትችላለህ። ጠብቆ ታነባታለህ። ስለዚህ አሁንም ስለመተከል ሁሉም ህዝብ የመጮህ ግዴታ ነው ያለበት። ግዴታው ለምንድን ነው ታውቃለህ? ስለተደራረበና ስለበዛ ታሪኩም ዘር ማጥፋት ካልሆነ አንድ ቦታ ተለይቶ አይደጋገምም። ስለዚህ እኔ ብዙ ጊዜ ቢጮሁ እንዳትናገሯቸው፣ ህመም አለባቸው። እኔ ለምሳሌ ብዙ ጊዜ አንድ ብሔር አይጮህ ነበር። አንድ ብሔር አንበል፣ አንድ ላይ እንሁን፣ አንድ ላይ እንጩህና እንታገል እላለሁ አይደል? ግን አንዳንዴ የምታውቀው ነገር አለ። ኋላ ይህን ስትል አሁን ለእንትና ብሔር አለቀለክ ምናምን ይላል። እኔ ራሴን አውቀዋለሁ። ወይም ደግሞ አረንጓዴ ቢጫ ቀይ ባንዲራ ስለያዝክ የእንትና ምናምን ይልሃል። አረንጓዴ ቢጫ ቀይ ለአንድ ብሔር ይሰጠው። ወይም ኢትዮጵያ ትቅደም ስላልከው ጆሮ እስኪናጥ ድረስ ይንቀጠቀጣል። መንፈሳም ነገር ነው። ኢትዮጵያ የምትለዋ ነገር ስለሚያጦለውል ማለት እንደዚህ እንደዚህ አንዘላለቅም። አይሆንማ፣ ስለማይሆን ስለዚህ ይሄ በደል መቆም አለበት። መንግስት ማንንም ላይ እጅ እንዳትቀስር ራስህ ተጠያቂ ነህ። የመንግስት አካል እዛ አካባቢ ላይ ለሞተው ህዝብ በሙሉ እዛ አካባቢ ላይ ስልጣን ይዞ አስተዳደር ሆኖ ከፌዴራል even በክልል ደረጃ እያየ እየተገደለ ባላየ ባልሰማ አላየሁም አላየሁም አልሰማውም ብሎ ያለ አካል ተጠያቂ ነው። ገባህ አይደል? ከዛ ውጭ ያለኸው ግን በጥጋብ ካልተጮኸልኝ የምትለው ውጣና ጩህ። ማንም ጩህ። ለበደለኛና ለግፈኛ ማናችሁም እንዳትጮሁ፣ ከገዳይ አትተናነሱ። መጮህ ያለበት ትክክለኛ ትክክለኛ በደል የተፈጸመበት ያለ አግባብ ማለት ነው። ራስ እኮ ህሊና ያውቀዋል። ግን ደረቅ ምንም አልሰራውም እምሽክ አድርገህ ገለህ አርደህ ሰርቀህ ሌባ ብዙ በደል ፈጽመህ በየክልሉ ከዛ ምን ትላለህ? እኔ ምንም አላየሁም፣ እኔ ጨዋ ነኝ፣ እኔ ፍጹም ቅዱስ ነኝ ድርቅ ትላለህ። መድኃኔዓለም እንዲህ አይነት መንፈስ ያለበት ሰው ያስጠላል። ይሄንን ነው የምለው፣ ሌላ ምንም አይደለም። ከዛ ውጪ አትስሟቸው። ሊለፈልፉ ይችላሉ። ይሄ በደለኞች ያው ይጮሃሉ፣ ብዙ ነገር ሊያወሩ ይችላል። ያንን ነው የምለው። አሁንም ሞት ይቅር፣ ፍትህ ያለ አግባብ ለሚገደሉ ወገኖች ይህንን ነው የምለው። ሁላችንም እንጩህ። ይሄ ነገር መብቃት አለበት። ለኢትዮጵያ በአጠቃላይ ሰላም መስፈን አለበት። ያንን ነው የምለው። አገራችንን ሰላም ያድርግልን። ኢትዮጵያ ለዘላለም በክብር ትኑር። ጠላቷ ሁልጊዜም ከእግሯ ስር ይውደቅ፣ ማንም ይሁን ማንም። ወዳጇ ደግሞ ከፍ ብሎ ከኢትዮጵያ ጋር ያቆይልን። መልካም ጊዜ ይሆንላችሁ።